ከክቡር ጠቅላይ ሚኒስትሩ ጀምሮ የክልል ፕሬዝደንቶች በአጀንዳው ላይ ውይይት አድርገውበት እስከ ታች ድረስ ንቅናቄ የተፈጠረበት ነው።
እዚህ ቤት ውስጥ አብዛኛውን ነገሮችን ስመለከታቸው የውጭ ምርቶች ይበዛሉ እና እንዲህ እንዲህ አይነት ነገር ላይ የምትናገሩትን ሆናችሁ በመገኘት ሌሎቹ ደግሞ የእናንተን አርአያ እንዲከተሉ ከማድረግ አኳያም
ሴክተሩ ያልተፈታለት ምቹ ያልሆነ ነገር አለ ማለት ነው።
በትክክል የኢንዱስትሪ ፖሊሲና ስትራቴጂዎችን ገብቷቸው በእውቀት ላይ የተመሰረተ አገልግሎት መስጠት የሚችሉ አመራሮችና ሙያተኞች አሉ።
በማኑፋክቸሪንግ ኢንዱስትሪ ሴክተር ላይ የተሰማራው የሰው ኃይል ብቻ አይደለም ለኢንዱስትሪ ግንዛቤው ማደግ መቻል ያለበት።
በጅምላ ነው የሚቀርቡት። እያንዳንዱን ንዑስ ዘርፍ ያላማከለ የድጋፍ አቅርቦት ነው ዛሬም እየተከተለ የሚገኘው ዘርፉና ለምንድን ነው?
ከሌሎች ዘርፎች የተለየ የሚያደርገው ብዙ ለስርቆት የተመቸ ዘርፍ አይደለም።
ከ400 በላይ ኢንዱስትሪዎች ተዘጉ የሚል ዜና አንድ ሰሞን በጣም ሀገሩ ላይ ናኝቶ ነበረና
እንግዲህ በሚቀጥለው ደግሞ ስትመጣም ታረጋግጠዋለህ።
በተለይ ኢንዱስትሪ ፓርኮች አካባቢ ዜጎቻችን ህገ መንግስታዊ መብቶችን የሚገዳደሩ የውጭ ባለሀብቶች የሞሉበት ሁኔታ እንዳለ ነው የሚነገረውና
እርዳታ or በሆነ መንገድ የሚገኝ የውጭ ምንዛሬ ዘላቂነት የለውም።